በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። እንደያላችሁበት ሰዓት አቆጣጠር ምስጋኔ ካለሁበት ይድረሳችሁ። እዚህ ላይ እንደምትመለከቱት ቅዱስ ቅባት ለማን በማን በሚል ርዕስ ነው። ምክንያቱም በአሁኑ ሰዓት የመጨረሻው ዘመን ነውና ህዝቡ እንዳይስት ነው ዋናው ትልቁ ነገር። እኛ የእያንዳንዱን ምስል እያወጣን ለእናንተ ለመናገር አይደለም። የሚሉትን ትክክል ነው ብሎ አንዳንዶች ስለሚወስዱ ያንን ወደ እናንተ ማድረስ ስላለብን ነውና ሁላችሁም ተከታተሉ። ዛሬ ደግሞ የማቀርብላችሁ የሚገርም ብቻ ሳይሆን የሚያሳፍርም ነው። ሴቶች በማህበር ዝም በሉ በተባለበት ሰዓት ዘይት ይዛ ከመንደር ማለት ነው። ይህ ዘይት ሲያገኘው
ይህ ዘይት ሲያገኘው ፍጹም የሱ የሆነ ነገር ሳይዘገይ ቸኩሎ ፈጥኖ ይምጣ።
አሁን ትልቁ ችግር ምንድን ነው? በእውነት ህዝቡ ያለውን ችግር ያውቁታል። በችግር ውስጥ ገብተው ፈዋሽ መስለው ሀብታም ለማድረግ ወይም ደግሞ ገንዘብ ለማስገኘት ሲሉ የሚፈጽሙት ስራ ነው። ዘይቱ እንግዲህ መሸጫ መለወጫ፣ መንፈስ ቅዱስን መሳደብ ማለት ይሄ ነው። እኛ በመንፈስ ቅዱስ ነው የምንመስለው ይሄንን ዘይት፣ ይሄን ቅባት። በርዕሱም እንዳያችሁት በአንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ በተጻፈው መሰረት እናንተም ከቅዱሱ ቅባት ተቀብታችኋል፣ ሁሉንም ታውቃላችሁ። የመንፈስ ቅዱስ ስራ ነው። ሁሉንም የሚያሳውቅ መንፈስ ቅዱስ ነው። እዚህ ጋር ግን ሚስትና ሀብት መምረጫና ማስመጫ አድርገውታል። ያሳዝናል።
ቤት ክራይም ሚስትም ጌታ እንደዚህ አለኝ።
የቤት ኪራይ ማግኛ፣ ሚስት ማግኛ፣ የመንፈስ ቅዱስ ምሳሌ የመሰለ ነገር። የሐሰት ነቢያት ተጠበቁ። ባካችሁ እንዲህ አይነት ቦታ ላይ ሄዳችሁ ጊዜያችሁን አታሳልፉ። ኑ አስቀድሱ፣ በረከት ተቀበሉ። ኑና ተመልከቱ። ቤተ መቅደስ ላይ መጀመሪያ ጥያቄ ካላችሁ አቅርቡ። የእግዚአብሔርን መንፈስ ቅዱስን መሳደብ ነው። ለሚስት መምረጫ፣ ለቤት ኪራይ ማፈላለጊያ አይደለም። ቅባ ቅዱስ ማለት የሰማይን ሀብት የምናገኝበት፣ ጸጋ በረከት የምናገኝበት ነው። ከመንደር ዘይት ገዝታ ያልተጸለየበት መንካት አይደለም ማየትና መስማትም የለባችሁ።
1 2 3 4 5 6 7 ሆነ። አጨብጭበ ለጌታ።
አጨብጭቡ ለጌታ። ሰባት ጊዜ አፍ ውስጥ ረጨችበት። ይሄ ነው መንፈስ ቅዱስ። በዙሪያ ያላችሁስ ሌሎች ቤተክርስቲያን ኦርቶዶክስ የምተቹ፣ ነቢያት ነን ነብይ ነን እያላችሁ በራሳችሁ የቅዱሳንን ስም እያቃለላችሁ፣ የጻድቃንን የሰማዕታት ስም እያቃለላችሁ፣ ለመሆኑ ቅባ ቅዱስ ምንድን ነው? ወይም ሜሮን በብሉይ ኪዳን በሙሴ ዘመን ነው የተጀመረው። የተቀደሰ ቅባ ቅዱስ ይሆንልሃል፣ ቅባቱም ተዘጋጀ ይላል ዘጸአት ምዕራፍ 30 ቁጥር 25 ላይ እግዚአብሔር ለሙሴ የሰጠው፣ በእግዚአብሔር ቃል የተነገረ። ዛሬ በየመንደሩ ሚስት መፈለጊያና የቤት ኪራይ ወይም ሀብት ማምጫ መቀለድ የቀለድን በመጣን ቁጥር እቺ ዓለም ቤቷ ወደ ሞት እያዘነበለ ነው ወገኖች። ለአገልግሎት ከታቦቱ እስከ መሰዊያው ድረስ ይቀባ ነበር በብሉይ ኪዳን። ለክህነት ሙሴ አሮንና ልጆቹን ቀብተዋል። ዘጸአት 30:30 ላይ በክህነት ያገለግሉኝ ዘንድ አሮንንና ልጆቹን ቅባቸው ቀድሳቸው። ዛሬ ድረስ አባቶቻችን ሊቃነ ጳጳሳት ሲመት የሚያደርጉት በቅባት ነው። ይሄ ነው የመንፈስ ቅዱስ ስጦታ ማለት። እንዲያውም ረግሟል እግዚአብሔር። አሁን በእርግማን ስር ነው ያሉት እንደነዚህ አይነት ሰዎች ወጥተው ወደ ንስሐ መግባት አለባቸው። አስመስሎ የሚያዘጋጅ በሌላ ሰውም የሚያፈስ ከክህነቱ ውጭ ማለት ነው፣ ተለይቶ ይጥፋ። ይህ ቃል የእግዚአብሔር ቃል ነው። ዘጸአት 30:33። እባካችሁ በቤታችሁ አድርጋችሁ በየጸሎት ቤታችሁ ያስቀመጣችሁ፣ ክህነቱ ሳይኖራችሁ ስልጣኑ ሳይኖራችሁ አውጡና ለየአቅራቢያችሁ ካህናት ስጧቸው። በቤተ መቅደስ ይግባ፣ ይጸለይበት፣ መንፈስ ቅዱስ ይደርበት። የመንፈስ ቅዱስ ምሳሌ ነው። ዲያቆን እንኳን መቀባት አይችልም። ከቀሳውስት ጀምሮ እስከ ሊቃነ ጳጳሳት ብቻ ያሉት ካህናት ናቸው የሚቀቡት። ቅብአ ቅዱስ ወይም ቀንዲል የሚባለው ለበሽተኞች የሚቀባ፣ ለመንፈስ ቅዱስ የሚያዘጋጅ እውነተኛ ቅባ ቅዱስ ማለት ነው። ቅድም እንዳያችኋት አይነት ግን ቅባ ቅዱስ የተባለ ለምሳሌ ያህል እሷን አቀረብኩ እንጂ በየቦታው በብልቃጥ የማይነግድ የለም። አውጡና ለቤተ መቅደስ ስጡ። በእርግማን ስር ነው ያለ ነው። አስመስሎ የሚያዘጋጅ ማለት ነው። ቤተ ክርስቲያን በአባቶች ያልተጸለየበት፣ በታቦቱ ፊት ያልተጸለየበት አስመስሎ ማዘጋጀት ነው። ቤታችሁ ያለው ቅባ ቅዱስ በተለይ ምዕመናን አውጡና ለየንስሐ አባቶቻችሁ ስጡ። ተለይቶ ይጥፋ ማለት ነው። እንደ አረመኔ ይሁን ማለት ነው። ንስሐ ገብቶ ቅዱስ ሥጋው ክቡር ደሙ ከመቀበል ይልቅ ብዙዎቻችሁ የምታደርጉት ይሄንን ነው። ቅባ ቅዱሱን መልስ፣ ያንተ አይደለም፣ ያንቺ አይደለም። ቅባ ቅዱስ መቀባት የስልጣነ ክህነት ነው።
አውጡ፣ አውጡና ስጡ። ዛሬ በየአዳራሽ ውስጥ የሚስትና የኪራይ ቤት መፈለጊያ የሆነ መንፈስ ቅዱስን ሰደቡት። ይቅር ይበለን እግዚአብሔር። ኤልያስ ወደ ኮሬብ በሄደ ጊዜ እግዚአብሔር ጎብኝቶት ነበረ በእሳት። ሂድና አዛሄልን ቅባው አለው። አዛሄልን ቀባው። እንዲህ ነው በእግዚአብሔር እየታዘዙ። ሙሴን ያዘዘው እግዚአብሔር ነው ለክህነት አሮንን እንዲቀባ። እነ ኤልያስ እነ ሳሙኤልን የሚያዘው እግዚአብሔር ነው። እግዚአብሔር ሲያዝ መንፈስ ቅዱስ አለው። ሜሮን የሚባለው መንፈስ ቅዱስ ነው። ከቤተ መቅደስ የማይወጣም እሱን ተቀባን ማለት ማረጋገጫ አገኘን ማለት ነው። ለምሳሌ ቤተ ክርስቲያን ሲሰራ እንደ ነገ ታቦት ሊገባ እንደ ዛሬ አባቶች ሊቃነ ጳጳሳት ሄደው በሜሮን ያከብሩታል። መንፈስ ቅዱስ አደረበት ማለት ነው። ከተራ ቤትነት ወደ መንፈስ ቅዱስ ማደሪያነት። ቤተ ክርስቲያን ስንል እንጨቱ፣ ግድግዳው፣ ድንጋዩ፣ ሸክላው ብቻ አይደለም። ልክ ሜሮን ሲቀባ ሙሉ በሙሉ የመንፈስ ቅዱስ ማደሪያ፣ የእግዚአብሔርም ክብር ቤቱን ሞላው ይላል። ሜሮን ሲቀባ የእግዚአብሔር ክብር ይሞላል። ሚስትና የቤት ኪራይ መፈለጊያ አይደለም። አዋጁ የእግዚአብሔር መንፈስ ቅዱስ ማደሪያነት። ቀንዲል በሽተኛ በያዕቆብ መልእክት ምዕራፍ 5 ላይ እስከ 7 የሚደርሱ ካህናት ሄደው ዙሪያውን ከበው እየጸለዩ ይቀቡት። ያ ሰው ምናልባት ንስሐ ሳይገባ ተኝቶ ሊሆን ይችላል። እግዚአብሔር ከሕመም ይሰውረን። ቢድንም በሕይወተ ስጋው ወደ ንስሐው ይገባል። ድንገት ነውና የታመመው፣ ሳያስበው ነውና የወደቀው። እግዚአብሔር ምሕረቱን እንዲልክለት ይጸልዩለታል፣ ይቀባል። ዝም ብሎ በየሜዳው በብልቃጥ ነገር እየያዙ ኪሱ ከኪስ ወጣ አድርጎ እያደረጉ ሚስት ታገኛለህ፣ ባል ታገኛለህ፣ ገንዘብ ታገኛለህ። አንዳንዶች አሁን bank book ኣቸውን ያስቀባሉ። ይሄ አሁን መሳደብ ነው መንፈስ ቅዱስን። ህይወት እንዲበዛልን ነው መንፈስ ቅዱስ ዋናው። ወርቅ ብር እንዲበዛልን አይደለም። ወርቅና ብር ለማግኘት እንዲበዛ ሳይሆን ህይወት እንዲበዛላችሁ ነው የሚለው። ለመንፈስ ቅዱስ ማደሪያነት ሰውነታችን ሲዘጋጅ ሴት ልጅ በማህበር ዝም ትበል ይላል። ጭራሽ stage ዋ ላይ ወጥታ በአፍ ውስጥ
1 2 3 4 5 6 7 ሆነ። አጨብጭበ ለጌታ ክብር ስጥ።
እንዲህ አይነት ቅባት አለ። ቤተክርስቲያን ቅባት እንኳን ስትቀባ ቦታ አላት። ይሄ ራሱን የቻለ ትምህርት አለው። እባካችሁ ተጠበቁ። ወደ ቤተ ክርስቲያን ኑ፣ ወደ ቤተ መቅደስ ኑ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሙሉ ትምህርት አላት። የወጣችሁም ተመለሱ። አውቀው እነሱ ይሄንን እንዳትመለሱ ጨለማ ያደርጉባችኋል። ይሄማ ምን ድንቅ አለው አለ ከሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ። ሰይጣናትስ ታዲያ ብርሃን መላእክት እስኪመስሉ ድረስ ሲለውጡ የለ ራሳቸውን ይላል። ተጠንቀቁ። ወስብሐት ለእግዚአብሔር።